በቃ ለ baby ለአያቶቹ መስጠት ከፈለገ እማዬ ጋር ይሆናል፣ ከፈለገ አቡሻ ጋር ይሆናል። ሁለት አያት ነው ያለው።
ልክ ነሽ አንቺ፣ አስተሳሰብሽ ልክ ነው።
ምንድን ነው ልክ? ምን ችግር አለው?
ኃላፊነት እየሸሸሽ ነው።
ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ዛሬ መጥቼላችኋለሁ። እንዴት ሰነበታችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ የዩሻን ጉድ ልሰራው ነው። ዛሬ የዩሻን ትንሽ ለማስጨነቅ መጥቻለሁ። አጋጨሁት ብሎ እንዴት እንደሚያስደነግጠኝ ሁሌ ነው የሚያስደነግጠኝ። ቤት ውስጥ የሆነ ነገር ሆነ baby ምናምን እያለ ሁሌ ነው የሚያስደነግጠኝ። ዛሬ ግን ከእናንተ ጋር የእኔ ተራ ነው ማለት ነው። ስራ ይዟል እና ጠርቼ አስጨንቀዋለሁ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe የምትለውን button እንዲሁም ደግሞ ይህን ቪዲዮ like በማድረግ ጀምሩ። እንወዳችኋለን። ያው baby ደህና ነው፣ ያው እያደገ ነው እና ዛሬ ምንድን ነው ወተን እኔ በራሴ በቃ ታውቃላችሁ አራስ ቤት ብዙ አይነት ጭንቀቶች አሉ ምናምን ምናምን። እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ያው ዮዩም በጣም አጠገቤ ብዙ ነገር እያገዘኝ ስለሆነ እግዚአብሔር ይመስገን። ግን በቃ እየጨነቀኝ ነው፣ እየተጨናነቅኩ ነው። ቤት መዋል እየከበደኝ ነው። ሁልጊዜ baby ን take care ማድረግ እየከበደኝ ነው እና እለዋለሁ እና ምንድን ነው መፍትሄው ሳስብ baby አያቶቹ ጋር ይሂድ ነው የምለው። አያቶቹ ጋር ይሂድ፣ እኔ እንደ ልብ መዝናናት እንደ ልብ መስራት በደንብ በደንብ በቃ ሰርቼ ካደገ በኋላ ይመጣል ማለት ነው። ምን ይታወቃል ታውቃላችሁ። እኔም እያሰብኩ ነበር እንዳይለኝ ነው የፈራሁት እና በቃ አያቶቹ ጋር ሂድ፣ እኛ እዚህ በደንብ እንስራ፣ በደንብ እንዝናና፣ በቃ ይሆናል አይደለ ፈታ እንበል ነው የምለው ማለት ነው። እና እስኪ ያግዘኛል ይሄን ሀሳብ እኔም እያሰብኩ ነበር ደብሮኛል እንዳይለኝ እስኪ እንፈትነዋለን ማለት ነው። ምን ይላል የሚለውን አብረን እናያለን። አብራችሁ ቆዩ። ወዳችኋለሁ። ጠራዋለሁ ማለት ነው። ዮን ዮን ፈልጌ ነበር ፈልጌ ነበር ማለት ነው።
ወይ ወይ ምን ነው ፊትሽ ምን ሆኖ ነው? ምን ሆንሽ? እኮ ምን ሆነሽ? በምንድን ነው የምትጨነቂው? እኮ ምን ሆንሽብኝ? እንዴ ምንድን ነው?
በጣም እየጨነቀኝ ነው። በቃ የሆነ ሁሌ ከ baby ጋር ነኝ ምናምን ማውጣት እየቻልኩ አይደለም።
እሱ ነው እያስጨነቀሽ ያለው?
ብቻ በቃ ወጥቶ መዝናናት እንደፈለጉ መሆን ነው። ለምሳሌ እኔ እኮ ማለት ይህንን time ጠልቼው አይደለም፣ ግን በቃ every time baby ጋር አለ እሱ walk አሁን በፊት ራሱ walk እናደርግ ነበር ምናምን እሱን እንኳን እያደረኩ አይደለም። አይሰጥም baby አይመጣም።
እንዴ
እማዬ እያለች ቢያንስ አስቀምጠነው እሷ ጋር እንወጣ ነበር። አሁን አንተ ጋር አስቀምጬ መውጣት እችላለሁ። ግራ እየገባኝ ነው ብቻ።
ይገባኛል። ግን ደግሞ walk ምናምን መውጣት ከፈለግሽ እኮ እኔ ያለው አይደለም።
ከዛ ብቻዬን ነው የምወጣው። አንተ baby እሱ እኮ ነው እኔ መውጣት ካለብኝ አንተ ቤት መሆን አለብህ። እኔ መውጣት ካለብኝ አንተ መውጣት ካለብኝ እኔ ቤት መሆን አለብኝ። አብረን መውጣት አንችልም ከዚህ በኋላ ማለት ነው። እንደ ድሮ መሆን አንችልም።
እንወጣለን፣ ችግር የለውም። ለምንድን ነው የማንወጣው? አጋዥም ይመጣል ያግዘናል።
እኔ እንደሱ አልፈልግም።
አሁን አንዷን ደውልና አይ ወይ መጣ ትወጣላችሁ። Refresh አድርገሽ ትመጫለሽ ከእሷ ጋር፣ እኔ baby ን እጠብቃለሁ።
Refresh ብቻ አይደለም ማርዬ፣ ወይ እንደ ድሮ እንደፈለገ መረጃ ሰብስበን ምናምን አለ አይደለ? የሆነ በቃ እንደ ልብ ተሯሩጠን መኖር አንችልም ማለት ነው። እንደ ልብ በቃ አለ አይደለ? የሆነ ድሮ ድሮ የሆነ ነገር ስፈልግ አደርጋለሁ። አሁን ግን የሆነ የሚይዘኝ ነገር አለ።
ምንድን ነው የሚይዝሽ?
ማለት እኔ እኮ ጠልቼው አይደለም፣ ግን በቃ አለ አይደለ? እየተጨናነቀ ነው።
እኮ ምንም አትጨናነቂ። ይኸውልሽ ስሚ፣ በቃ መውጣት የፈለግሽበት ቦታ እየወጣሽ ትመጫለሽ። እኔ baby ን እጠብቀዋለሁ።
እኔ ከአንተ ጋር ነው መውጣት የምፈልገው። እንደ በፊት walk ም ከሆነ ከአንተ ጋር ነው እንደ ነፃ ነው።
እኮ baby ሾ መውጣት ሲችል ነው የምንወጣው። Baby ሾ መውጣት ሲችል እንወጣለን።
በቃ ከበደኝ። እኔ ውስጥ እየተጨናነቀ ነው። ሲቀጥል በቃ አለ አይደለ ማለት አንድ የታየኝ መፍትሄ አለ። እሺ ካልከኝ በቃ
ደስተኛ ነኝ የምትይኝ አውቀሽ ነው እንዴ?
ማርዬ፣ እኔ ደስተኛ ነኝ እኮ ፍቅር፣ አንተ እያበላህ ያው እያገዝከኝ ምናምን አይደለ ደስተኛ ነኝ።
እኮ እኔ ማድረግ ያለብኝን እያደረኩ እያገዝኩሽ ነው።
አውቃለሁ ግን
እኮ እንዳይደራረብብሽ እኮ ነው።
ማርዬ አልገባህም።
ታዲያ ምንድን ነው?
በቃ አንድ የታየኝ መፍትሄ አለ ወይ ደግሞ እንደሱ አድርገን እንገላገል ነው ወይ አላውቅም።
ምኑን ነው የምትገላገይው?
እሺ ካልከኝ መፍትሄውን ልንገርህ። እሺ ካልከኝ በቃ ነው እሱ።
ምንድን ነው?
ማለት እንትን እንዳትል በእውነት ትክክለኛ መፍትሄ ነው ብዬ ነው የማስበው።
ብቻሽን የወሰንሽው ውሳኔ ምንድን ነው?
No፣ አልወሰንኩም እኮ። ልንገርህና የምትል ከሆነ እንደዛ ብናደርግ እኔ ደስ ይለኛል። እኛም በደንብ ተሯሩጠን ሰርተን ምናምን ለ baby ም ጥሩ ነው ለ future ኡ እንጂ እኔ እንደዚህ መቀጠል አልፈልግም።
እንዴ ኃላፊነት እኮ ነው የተሰጠና እንዴ።
ቢሆንም እንዴ ኃላፊነትን እኮ በደንብ ልንወጣ የሆነ ነገር መወሰን አለብን አይደል?
እንዴ የተዝና baby በመምጣቱ ራሱ እኮ እንዴ የትልቅ ነገር መጥቷል ቤታችን እንዴ። ደስታው ራሱ ቀላል ነገር ነው
መፍትሄ
እኮ። ምንድን ነው መፍትሄው? ነገር ዝም ብለሽ እኮ እንትን እያልሽ ነው እኮ።
ማለት በቃ አሁን እኔ እናንተ ነን ያለነው አይደለ? ለ baby እኛ እንደ ልብ አሁን አንተ ለመውጣት ከፈለክ የግድ የሆነ ነገር አመቻችተን ምናምን ነው እየወጣን ያለነው። ግን እንደ በፊቱ እንደ ልብ በደንብ እንድንሰራ እንድንዝናና ምናምን baby አያቶቹ ጋር መሄድ ይችላል አይደል? አያቶቹ እንደ ልብ ማሳደግ ይችላል።
ይችላል።
ምንድን ነው የምትስቀው?
እሺ ያው ይችላል።
በቃ ለ baby ለአያቶቹ መስጠት ከፈለገ እማዬ ጋር ይሆናል፣ ከፈለገ አቡሻ ጋር ይሆናል። ሁለት አያት ነው ያለው። በቃ እነሱ እንደፈለገ ነፃ ሆኖ ይደግ። እኛን እዛም ቢሆን ደግሞ more በቃ እንደ ልብ ሰው ያገኛል ምናምን። እዚህ እንደውም ታፍኖ ነው የሚኖረው።
የምርሽን ነው?
አይሻልም?
ከእኛ በላይ ሊያሳድጉት ይችላሉ። ግን ልክ ነሽ አንቺ፣ አስተሳሰብሽ ልክ ነው።
ምንድን ነው ልክ? ምን ችግር አለ?
ኃላፊነት እየሸሸሽ ነው።
ኃላፊነት እየሸሸሽ ሳይሆን ለቤቢም ለፊውቸሩ እኛ በደንብ አድርገን ከልባችን ሆነን እንሰራለን። እነሱም ደግሞ አቡሻ ትፈልግም
ይፈልጋሉ፣ ሁለቱም ይፈልጋሉ። ግን እኔና አንቺ ኃላፊነት ተሰጥቶናል አይደለ? ለስራውም ለመዝናናቱም ለምኑም baby አይፈልግም።
አይደለም።
አለች።
እኔ በቃ እሺ የምትለኝ ከሆነ እንደሱ ነው ውሳኔ የምፈልገው።
እንዴ
አይ በቃ ሂድ፣ ምን ችግር አለ? አቡሻ በደንብ አታሳድገው፣ አታምናትም አንተ እሷ አንተን አሳድገ የለ እንዴ?
ምንድን ነው ወደ ሌላ ነገር የምትሄጂው?
አንተ እሷን አታምናትም፣ አቡሻን አታምናትም? ንገረኝ፣ ልጅህን ለመስጠት አታምናትም? ይሰጣል እኮ በፊት እኮ ሁልጊዜም የመጀመሪያ ልጅ ለቤተሰብ አይደል እንዴ የሚሰጠው?
ጠጪ። አይ ጠጪ።
እኔ አሁን እንድታግዘኝ ነው የምፈልገው።
መፍትሄ አይሆንም ብለህ የምታስብ ከሆነ ደግሞ ሌላ መፍትሄ
እኮ እሺ፣ አንዴ ስሚ፣ ሁሉን ነገር ማድረግ እንችላለን። አንቺ ሞተሽ መዝናናት ትችያለሽ፣ ማየት walk ማድረግ ትችያለሽ ምናምን።
እንደ ልቤ እንደ ድሮ አልሆነም፣ ያሳስበኛል። እዛ ግን ከሆነ እዛ whole time ይጠብቁታል።
እዛ ሰው ነው ማሰብሽ ይቀራል።
ለምንድን ነው የማስበው? እናቱ ጋር ሆኖ እናቱ ነች እኮ አቡሻም እማዬም እናቱ አይደሉም እንዴ? አንተ ቆይ አቡሻን ማታምናት ከሆነ ንገረኝ። አትፈልግም?
ይገባኛል። አሁን ያለሽበትን ስሜት መረዳት ለእኔ ቀላል ነው፣ ይገባኛል።
እኮ የምትረዳኝ የሆነ
ደግሞ ተረጋጊ። ደስ ይላል። እና ተረጋጊ።
መፍትሄ ማድረግ ለኑሯችን ለህይወታችን ሁልጊዜ እየተነጋገርን ለነገሮች ሁሉ መፍትሄ እየሰጠን አይደለም የምንሄደው። አሁንም እኔ የታየኝ መፍትሄ ይሄ ነው። No አይሆንም፣ ሌላ መፍትሄ አለ የምትል ከሆነ ደግሞ ሌላ መፍትሄ ንገረኝ። አያቶችን እናትና እማዬንና ቡሻን የማታምን ከሆነ እሺ፣ እንዴት ነው አንተ እሷ አንተ የሚያው ልጅ አሳድገህ የለ እንደ ይከብዳታል።
በጣም ያለ ይህ እኮ የመክበድና ያለመክበድ ጉዳይ አይደለም። ኃላፊነት ነው የተሰጠን፣ ኃላፊነታችንን እንወጣለን። እነሱ ስላሉ ነው።
እኛ እኮ ማርዬ የምንሰጠው እኮ ስለ baby ን ስላልፈለግነው አይደለም። ለእሱ more በቃ ለመስራት ነው አይደለ? እንደ ልብ ሆነን አይምሯችን full ሆኖ በቃ እንደ ልብ እየወጣን መዝናናትን refresh ማድረግ ካለብን refresh እናደርጋለን እንጂ አሁን እኮ አስበው እንዴት እየሆንኩ እያለሁ
ውዴ ከራስሽ
ከራሴ ጋር ስለሆንኩ ነው እንደዛ ነው።
ከራስሽ እንትን ማለት እነሱን አታምንም ምናምን ነገር አይደለም። ግን ከራስሽ ያለሽበት ስሜት እረዳሻለሁ። የምር በደንብ ነው የምረዳሽ። ግን በቃ እ?
ምንድን ነው የምትረዳኝ? ምንድን ነው የምትረዳኝ? የምትረዳኝ መፍትሄ ሳትሰጠኝ
Baby ማጥባት እንትን ማለት ምናምን ሊከብድ ይችላል። ግን እኔ ባለኝ አቅም
እኔ አልከበደኝም። More እንድንሰራ
እኮ ለስራውም ቢሆን እሱ እንዴ ለስራችንም ቢሆን እኮ baby ን እያየን አይሻልም?
እንዴ refresh እያደረግን በደንብ አይምሯችን ፈታ እያለ walk እያደረግን አሁን እኮ እየወጣሁ መሄድ ነው።
ልታለቅሺ ነው እንዴ? ምን ሆነሻል? ነገ በቃ ወጥተሽ ፈታ ብለሽ ትመጫለሽ። እኔ baby እጠብቀዋለሁ ካልሆነ ምንም ችግር የለብኝም።
አንተ ቤት ነህ፣ እኔ ብቻዬን
እኮ አይ refresh አይሙሻ ጋር እንደውልላታለን። ከአይሙሻ
አይደለም፣ እኔ ለአንድ ቀን መፍትሄ አይደለም።
ምን ከራስሽ ከሆነ ይኸው በቃ ነገ ትዝናኛለሽ ወጥተሽ። መዝናናት ከሆነ ውጭውን ማየት ምናምን ነገር ከሆነ እየወጣሽ ታያለሽ።
ምንድን ነው
እና ከራስሽ ጋር
እንደዚህ
አዎ፣ እንዲሁ ወደ ስራ እ? የምሬን ነው። ነገ ትሄጃለሽ። አሁን አይሙሻ ጋር እደውልላታለሁ። አይሙሻ ጋር እደውልላታለሁ።
እንዴት ነው ልቀጥል ወይስ? አስጨንቀዋለሁ ብዬ አስባለሁ። ይበቃዋል። እንዲህ ደግሞ ላድርገው። ውጪ ደግሞ ትንሽ እናደርቀዋለን አብረን። የምር የጨነቀኝ ነው የመሰለው። ምን አስበህ ነው? ለምንድን ነው መፍትሄ የማትሰጠኝ? ጨንቆኛል ካልኩ ለምን?
እንደዚህ ነው የምታናግራቸው ቤተሰቦቻችንን? እዚህ ብቻ ነው የምትቀመጠው? አናግረኝ። Speaker ይታል መልስ ስጠኛ።
ምን እያደረግሽ ነው?
ወሬ።
የምሬን ነው።
ትተኸኝ፣ እኔ እንደዛ ጨንቆኝ ትተኸኝ ገባ።
መተው አይደለማ፣ ከራስሽ ሲሆን መጀመሪያ።
ምን አስበህ ነው? ምን አስበህ ነው? ስራ ብርቅ ነው።
ይሻላል።
መፍትሄ ስጠኝ
Edit ማድረግ እራሱ አልቻልኩም።
ለምን? ስለ እኔ ነው የምታስበው? ምን አሀ እንዲሰጥም ትፈልጋለህ? ይሄ ራሱ ሌላ ነገር ያስከትልብሃል።
አይደለም እንጂ።
ምንድን ነው? ተናገር ተናገር። ሌላ መፍትሄ ስጠኝ። ካላለበለዚያ ወይ እኔም እና ቤቢ አብረን እንሂድ። አንተ እዚህ ብቻህን ነው።
እኔ ብቻ የሉም። አይ በቃ ትተኛለች።
አላየህም?
ገብቼ አሁን ምንም ስራ አልሰራሁም።
እንዳስቀመጥኩ አላየኸውም?
አላየሁትም። አይ ጥሩ ነው። ለመናገር ችግር የለውም።
ከእኔ ጋር አትደፋፈር። Anyways
ወይ እኔ ይብሳል። ገብቼ ምንም እያደረኩ አይደለም። በቃ ዝም ብዬ ነው እያደረኩ ያለሁት።
Anyways አትደፋፈር። Baby ይሰጥ የምትሉ አይሰጥ የምትሉ ስታስበው
በነገራችን ላይ ግን እያሰብሽው ነው እንዴ?
እንዴ?
አልወርዳልሽ እሱ።
አይደለም እንዴ፣ በምን ማለት አሁን ላይ ሊገናኝ የሚችለው በእንደዚህ አይነት situation ነው ሊገጥም የሚችለው። ስለዚህ በቃ ምን ታረግ
ተፈጥረሽ
ወንድ ነው ተተረረ።
እኮ አሁን ዞር በይልኝ እንዴ።
ለምን ዞር የምልህ? አይሰጥም። አቡሻ እንዳትሰማ ይሄንን ጉዳይ ከእንቅልፌ ተነስቼ ነው።
ወይ
ደህና ነህ? ስራ አሪፍ ነው?
ይኸው
አሪፍ እየሄደልህ ነው? Anyways እኔ ወስኛለሁ። ወስኗል።
ወስን አዳም ያለ።
ቤተሰቦቻችን ያው እንግዲህ እንዳልኳችሁ ይሄ ልጅ
ውሰጂልኝ አሁን።
በጣም እወዳችኋለሁ። እንዳያችሁት ተፈትኗል። ፈተናውን በእርግጠኛውን አልፏል። አይደል? ፈተናውን አልፏል።
እንዴ ቆይ አሁን ማለት ነው እኔ ጋር ሀሳብ ቢኖር ስጪው ብልሽ ምን ትይ ነበር?
እገልሃለሁ። አሃ፣ ለምንድን ነው የምሰጠው? ምን ልታደርግ አንተ? ስራ ምንድን ነው ነበር የምልህ። የዛኔ ነበር ትክክለኛ real ጥል የሚፈጠረው።
ወይኔ ተበላዋ ቤተሰቦች ማለት ነበረብኝ።
Anyways በስራ ማለት ትንሽ refresh አድርጌሃለሁ።
ምን refresh ነው ይሄ? Reblock ነው እንጂ።
ቤተሰቦቻችን እወዳችኋለሁ። ያው ቤቢ በቀጣይ ምናልባት ብቻችንን ከመጣን ቤቢ ለነ አቡሻ ተሰጥቷል። እወዳችኋለሁ።
ስታጣጊ ነው ከቤተሰብ ጋር ደጋግመሽ ደጋግመሽ።
ለምንድን ነው የማትሰጠኝ? ለምንድን ነው የማትሰጠኝ እንዳትል አቡሻ።
ኧረ እኔ ደስ ይለኛል እንደውም ብሰጣት፣ እንደውም እንስጠው።
Anyways ሁሉ እንደዚህ አይነት ስሜት እውነት ለመናገር የለኝም። እውነት እንዳይመስልህ ደግሞ።
Okay።
እና ትንሽ አስደንግጫለሁ።
እኔ የምልሽ ውጪልኝ አንዴ ልስራ።
አልወጣም።
ሂጂ።
አልወጣም።
ተነሽ።
እንደ baby ተኝቷል። እኔ ምን ላድርግ ምን ላድርግ ብዬ አስቤ ያው ቪዲዮ ሰራሁኝ።
ሲተኛልሽ ነው ምን ላድርግ።
Anyways ቤተሰቦቻችን እንወዳችኋለን። በቀጣይ ቆንጆ ቪዲዮ ይዤላችሁ እስክመጣ ድረስ ደህና ቆዩልኝ።
ሰላም ሁኑ። አሁን ሂጂልኝ በእናትሽ ውድዬ፣ በእግዚአብሔር ሂጂ፣ ስራ ልስራ።
ቻው bye። እንወዳችኋለን።